የግል ትምህርት ተቋማት ለሕዝብ ተደራሽ በመሆን ብቃት ያለው የሰው ኃይል ከመፍጠር ባሻገር በትምህርት ጥራት ላይ በትኩረት ሊሰሩ እንደሚገባ የኢትዮጵያ ፖሊሲ ጥናት ምርምር ዋና ዳይሬክተር ፕሮፌሰር በየነ ጴጥሮስ ተናገሩ። ወርልድ ብራይት ሆሳና ካምፓስ በተለያዩ የሙያ መስኮች ያሰለጠናቸውን 2783 ተማሪዎችን አስመርቋል። ፍቅርተ ኤርሚያስ ዝርዝሩን ይዘዋለች።
የወርልድ ብራይት ኮሌጅ ፕሬዚደንት ዶክተር ተሰማ አበራ በዚሁ ወቅት እንዳሉት፣ ኮሌጁ በአጭር ጊዜ ውስጥ አድማሱን በማስፋት የካምፓሶችን ቁጥር ሰባት በማድረስ በአጠቃላይ በአምስት ፋካልቲና በ24 የትምህርት ዘርፎች እውቅና በማግኘት ትምህርትን ለዜጎች በማድረስ ላይ እንደሚገኝ ተናግረዋል። ኮሌጁ የትምህርት ተደራሽነትንና ጥራትን ለማስጠበቅ ከኮሌጁ በተጨማሪ ከኬጂ እስከ 12ኛ ክፍል በመክፈት ለአካባቢው ማህበረሰብ ከፍተኛ አስተዋጽኦ በማበርከት ላይ እንደሚገኝም አንስተዋል።
የትምህርት ተደራሽነትና የትምህርት ጥራትን ለማምጣት በማሰብ ከኮሌጃችን በተጨማሪ ከታችኛው እርከን ከኬጂ እስከ 12ኛ ክፍል በመክፈት የነገ ሀገር ተረካቢ ትውልድ ለመፍጠር መንግስት የሚፈልገውን የትምህርት ተፈላጊነትና ጥራትን ለማምጣት በሁሉም የስራ መስክ ለአካባቢ ማህበረሰብ ከፍተኛ አስተዋጽኦ በማበርከት ላይ የምንገኝ ሲሆን፣ በአጠቃላይ ከኬጂ እስከ ማስተርስ ድረስ በቋሚና ኮንትራት ሰራተኛ ድምር 380 ሰራተኞች፣ ለእነኚህ ሰራተኞች የስራ ዕድል መፍጠር በመቻላችን የመንግስታችንን ሸክም በማካፈላችን ደስ ብሎናል። እንኳን ደስ አላችሁ።
ተቋሙ በማህበራዊ አገልግሎት ኮሌጅ ባለባቸው አካባቢዎች ድጋፍ ለሚሹ ተማሪዎች ነጻ የትምህርት እድል ከመስጠት ጀምሮ ሌሎች በጎ ተግባራትን በማከናወን ሀገራዊ ግዴታውን እየተወጣ እንደሚገኝም ገልጸዋል።
ተቋማችንን በከፈትንባቸው ቦታዎች ለአካባቢ ማህበረሰብ እውቀት በማካፈል፣ የብርና የቁሳቁስ ድጋፍ በማድረግ፣ ድጋፍ ለሚሹ ተማሪዎች ነፃ የትምህርት ዕድል በማመቻቸት ተቋሙ ሀገራዊ ግዴታ እየተወጣ ይገኛል።
ኮሌጁ ስራ ከጀመረበት ጊዜ አንስቶ 13,128 ተማሪዎችን በአምስት ዙር ማስመረቅ መቻሉን የተናገሩት ዶክተር ተሰማ፣ በዚሁ ዓመትም በዲፕሎማ፣ በመጀመሪያ ዲግሪና በሁለተኛ ዲግሪ 2783 ተማሪዎችን እንዳስመረቀና ከነዚህም መካከል 1699 የሚሆኑት ሴቶች መሆናቸውን ተናግረዋል። የኢትዮጵያ ፖሊሲ ጥናት ምርምር ዋና ዳይሬክተርና የዕለቱ የክብር እንግዳ ፕሮፌሰር በየነ ጴጥሮስ የመንግስት ትምህርት ተቋማት ትምህርት ለመስጠት ሰፊ ጊዜ የሚወስዱ ቢሆንም ለሕዝብ ተደራሽ በመሆን በኩል ግን ውስንነቶች እንደሚታዩባቸው ተናግረው፣ የግል ትምህርት ተቋማት ለሕዝብ ተደራሽ በመሆን ብቃት ያለው የሰው ኃይል ለመፍጠር ከፍተኛ ሚና እንዳላቸው በመግለጽ በትምህርት ጥራት ላይ በትኩረት መስራት እንዳለባቸው አሳስበዋል።
የትምህርትን አገልግሎት መንግስት ለብቻው አዳርሶ አይችልም። ህዝባችን ቁጥሩ በየጊዜው እየሰፋ ሄደዋል። ከትምህርቱ አሰጣጥ ጥራት፣ የተማሪው ብቃት የራሱን ጥረትም ጨምሮ ይመጣል። እንዲሁ መምህራን ክፍል ውስጥ ቆመው ስላስቸገሩ ብቻ ብቃት ያለው ትምህርት ተይዞ አይወጣም። የግለሰብ ተማሪዎችንም ከመደበኛ ትምህርት ሰዓት ውጭ በሚያደርጉት ጥረት፣ በሚያደርጉት ሙከራዎች ሁሉ ታጅቦ ነው ብቃት ያለው የተማረ ሰው በደንብ የሚፈጠረው ማለት ነው።
በዚህም ረገድ ወርልድ ብራይት ኮሌጅ ወደ ሕዝብ የቀረበ በመሆኑ የተሻለ ያደርገዋል ብለዋል። የዕለቱ ተመራቂዎችም መመረቅ ማለት አደራ መቀበል ነውና የተማሩትን እውቀት በተግባር ማስመስከር እንዳለባቸው የተናገሩት ፕሮፌሰር በየነ ኮሌጁ በሀገር ደረጃ ተወዳዳሪ ተቋም ለመሆን መስራት እንዳለበትም አሳስበዋል።
የትምህርት ጥራትን ከዚህ ወጡ ተማሪዎች ተቀጣሪም ሆነ በራሳቸው ስራ ፈጥረው ለመቻል ለመኖር ብቃት ያላቸው መሆናቸውን የማረጋገጥ በየጊዜው የማስተማሩ ሂደት ውጤት የሆኑትን የመገምገም አስፈላጊነት አለ። እየገመገሙ መሄድ ከዚያም ክፍተቶችን እየሞሉ የመሄድ አስፈላጊነት አለ። ስለዚህ ከዚህ የሚወጣ ተማሪ ሌላ አቻ ዩኒቨርሲቲ ጋር ተመጣጣኝ ካሪኩለም ያለው፣ ተመጣጣኝ የጊዜ ቆይታ ያለው፣ ብቃት ያላቸው መምህራን የሚያስተምሩበት እና ራሱን ከነዚያ ጋር የሚወዳደር እንዲሆን ተግቶ መስራት ይጠይቃል።
የዕለቱ ተመራቂዎችም የተለያዩ ሁኔታዎችን በማለፍ ለምረቃ በመብቃታቸው ደስታ እንደተሰማቸው ተናግረው በቀጣይ በተማሩበት የሙያ መስክ ሀገርንና ሕዝብን በትጋትና በታማኝነት ለማገልገል መዘጋጀታቸውን ገልጸዋል።
Community ን ከማገልገል ውጪ፣ አደራን ከመቀበል ውጪ፣ ማህበረሰብን ከራስ በላይ ተሰጥቶ፣ devoted ሆኖ ተሰጥቶ ከማገልገል ውጪ ምንም ደስ የሚያሰኝ ነገር የለም። ስለዚህ በዚህ ደስ ይለኛል። ወደ ማህበረሰብ ገብቼ በተሰጠኝ አጋጣሚ እግዚአብሔር በከፈተልኝ እድል ሁሉ ህብረተሰብንና ማናቸውንም ኢትዮጵያ ሀገሬንን ማገልገል ነው የምፈልገው።
ከኔ ብዙ ሰዎች ብዙ ነገር እንዲማር ነው የሚፈልገው። ምክንያቱም እኔ መጀመሪያ ጊዜ በጉልበት ነው ሲሄድ elementary ትምህርት የጨረስኩት ማለት ነው። ከዛ በኋላ high school ላይ እየሄድኩኝ በዊልቸር እየሄድኩኝ ነበረ። ከዛ በኋላ በክራንች እየሄድኩኝ ነው የተማርኩት። ስለዚህ ብዙ ሰዎች እኔ ባልተመቻ ሁኔታ ላይ እንዲሆኜ ከተማርኩኝ ለብዙ ሰዎች ምሳሌ ለመሆን ስለሚፈልግ፣ ብዙ ሰዎች የኔን አርአያ አይቶ እንዲከተል እኔ በቻልኩት መጠን ብዙ ስራ ከኔ ካሁን በኋላ እንደሚጠበቅ ማውቃለሁ። በዚህ ጉዳይ ላይ ደግሞ መንግስትም ድጋፍ እንዲያደርግና ብዙ ተማሪዎች እኔን አይቶ በኢትዮጵያ ላይ ተጽዕኖ ፈጣሪዎች እንዲሆን ይመኛለሁ
ሲል ሙሉ አለም ቀጭኔ ዘግቧል።